ኪስህ ነው ወዳጅህ ብሎ ነገር። መጀመሪያ በሊባኖስ ሰዓት ከቀኑ 9 ሰዓት ተኩል አካባቢ በፔጀሮቹ ላይ ከሄዝቦላህ አመራር የተላኩ የሚመስሉ መልእክቶች ይተላለፋሉ። ወዲያውኑ ጥቂት ቆይቶ በተመሳሳይ ሰዓት ሊባል በሚችል ሁኔታ በቤሩትና በሌሎች ስፍራዎች በሺህ የሚቆጠሩ ፔጀሮች ፈነዱ ነው የተባለው። ስማቸው ያልተጠቀሰ የእስራኤልና የአሜሪካ ባለስልጣናት እስራኤላውያኑ በተለይ ወደ መጨረሻዎቹ ቀናት የሂዝቦላህ ሰዎች የፔጀሮቹን ሚስጥር ይደርሱበታል ብለው ፈርተው ነበር አሉ። አሜሪካዊው ሰውም በአሁኑ ሰዓት ጥቃቱን ለመፈጸም የወሰኑት ለዚሁ ነው አሉ ነው የተባለው። አንድ የአሜሪካ ባለስልጣን ፔጀሮቹን ስለማፈንዳት እቅድ አስቀድሞ በእስራኤል ባለስልጣናት የባይደን አስተዳደር ቀደም ሲል ተነግሮት ነበር ነው ያሉት። ሆኖም ዋይት ሀውስም ስቴት ዲፓርትመንትም ፔንታጎንም በጭራሽ ነው ያሉት። አንደኛው የባይደን ባለስልጣን ጄክ ሱሊቫን ግን ጥቃቱን justice served፣ በግርድፉ ፍትሐዊ ነበር እንደማለት ነው። ኒውዮርክ ታይምስ እንደጻፈው ሂዝቦላህ በሺ የሚቆጠሩ ፔጀሮችን ከታይዋን ጎልድ አፖሎ ኩባንያ አዞ ነበር ነው የተባለው። ስለሆነም ፔጀሮቹም ሊባኖስ ከመድረሳቸው በፊት በሆነ ሁኔታ በእስራኤላውያን ሚስጥራዊ በሆነ መንገድ ፈንጂዎቹ ተቀበሩባቸው ነው እየተባለ ያለው። ማለትም በእያንዳንዱ ፔጀር ውስጥ ጥቂት ግራሞች ፈንጅ ንጥረ ነገርና በ remote ሊንቀሳቀሱ የሚችሉ ማብሪያ ማጥፊያዎች ተገጥሞላቸው ነው ትርክቱ። የኩባንያው ሰዎች ግን የፈነዱት ፔጀሮች እነሱ ዘንድ አለመመረታቸውን ነው እየተናገሩ ያሉት። የጎልድ አፖሎ ኩባንያ መስራች የእሳቸው ድርጅት በፍጹም እጁ እንደሌለበት ነው በአደባባይ የተናገሩት። ከሊባኖስ የሚመጡ ምስሎችን ተመልከቱ። ማናቸውንም ላይ "Made in Taiwan" የሚል ጽሑፍ የለባቸውም። እነዛን ፔጀሮች ያመረትነው እኛ አይደለንም ብለዋል። ይልቁንማ ጣታቸውን የቀሰሩት ቢኤሲ ኮንሰልቲንግ የተባለ የሃንጋሪ ኩባንያ ላይ ነው። ምክንያቱም ከ3 ዓመታት በፊት ይኸው ድርጅት በሳቸው ድርጅት በጎልድ አፖሎ ስም የራሱን ፔጀሮች እንዲያመርት ፍቃድ ሰጥተውት ነበር። ከቢኤሲ ጋር የነበረው የገንዘብ ማስተላለፍ እንግዳ ነገሮች ነበሩበት ነው ያሉት። በክፍያ ላይ ችግሮች የነበሩ ሲሆን ክፍያዎቹ ይመጡ የነበረውም ከመካከለኛው ምስራቅ ነበር ብለዋል። በነገራችን ላይ የሄዝቦላ ሰዎች ፔጀሮቹን መግዛት የፈለጉት መሪው ሐሰን ናስራላህ የድርጅቱ አባላት ሞባይል ስልኮች እንዳይጠቀሙ ካሉ በኋላ ነው። ምክንያታቸውም ሞባይል ስልኮች hack ሊደረጉና በእስራኤላውያን ኢላማ ውስጥ ሊገቡ ይችላሉ ስላሉ ነበር። እስራኤላውያኑ ጥቃት የተፈጸመባቸውን የሄዝቦላህ አባላት የእያንዳንዳቸውን ስምና በወቅቱ የነበሩትን ስፍራ ያውቁ ነበር ነው የሚሉት። ምክንያቱም ሰማይ ላይ በነበሩ ሳተላይቶች በየሆስፒታሉ የሚገቡና የሚወጣውን መቆጣጠር ሲችሉ፣ በተጨማሪ በየመንገዱ፣ በየሆስፒታሎችና በሌሎች ስፍራዎች የተሰቀሉትን ካሜራዎች ስርዓቶች ሰብረው በመግባት ማን የት እንደሆነ ለማወቅ ችግር የለባቸውም ነው ያሉት። እንደተባለውም አንድ ውስጥ አዋቂ እስራኤላዊ አለ እንደተባለው ጥቃቱ በተፈጸመ ጊዜ እስራኤላውያኑ ማን የት እንደነበር ያውቁ ነበር። ለዚህም ነው ጥቃቶቹ በትክክል ኢላማዎቻቸውን ያገኙት ብሏል። አንድ የመከላከያ ባለሙያ እስራኤላውያኑ ለሂዝቦላህ ከዚህ በላይ ልንጎዳችሁ እንችላለን እያሏቸው ነው ብሏል። አንድ የቀድሞ የብሪታንያ ወታደራዊ መኮንን ደግሞ በዓለም ዙሪያ ላሉ የእስራኤል ጠላቶች ለእያንዳንዳቸው መልእክት እየላኩ ነው ብለዋል። በተጨማሪም ማናቸውንም ነገር ኢላማ ውስጥ መክተት እንችላለን። የግንኙነት ኔትወርካችሁን ኢላማ ውስጥ መክተት እንችላለን። አካላችሁ ላይ ያለውን የሆነ ነገር ኢላማ ውስጥ መክተት እንችላለን። ሱሪ ኪሳችሁ ውስጥ የከተታችሁትን የሆነ ነገር ኢላማ ውስጥ መክተት እንችላለን። ይህም መቼም ቢሆን ልጅ እንዳትወልዱ ያደርጋችኋል። እንዲህ አይነት መልእክቶች እጅግ ጠንካሮች ናቸው ነው ያሉት። በፔጀሮቹና በወኪቶኪዎቹ ላይ የተፈጸሙት ጥቃቶች በእስራኤላውያኑና በሂዝቦላህ መሀል ያለውን ከፍተኛ የቴክኖሎጂ አቅም መበላለጥ የሚያሳይ ነው ተብሏል። አንድ cyber security expert እንዳሉት በቴክኖሎጂ እንደዚህ ከመጠቀና የአቅርቦት ሰንሰለቶችን ሰብሮ የመግባት አቅም ካለው ከማንኛውም አካል ጋር ጦርነት ስትገጥም ያለመመጣጠኑ እዛ ጋ ነው የሚመጣው። የራስ የሆነ የአቅርቦት ሰንሰለት ከሌለህ ኪስ ውስጥ ያለው ዕቃ የጥቃት ኢላማ ከመሆን አይድንም ብለዋል። እኚሁ ባለሙያ ሂዝቦላህን የምታስታጥቀው እሷ ነች ስለምትባለው ስለ ኢራንና ስለ አጋሮቿ ሲናገሩ ሲመንስን፣ ማይክሮሶፍትን ወይንም ማንኛውንም ከምዕራብ የመጣ ቴክኖሎጂ ስትጠቀም በሆነ መንገድ በሆነ ቦታ ላይ ደካማ ክፍል አለ ማለት ነው ብለዋል።
ቻናል 12 የተባለ ቴሌቪዥን ጣቢያ እንደዘገበው እያንዳንዱ ፔጀር በነጠላ ነው እንዲፈነዳ የተደረገው የሚለውን መረጃ አጠናክሮታል። ጥቃት ሰንዛሪዎቹ ኢላማው ማን እንደሆነና የነበረበትን ስፍራ በአቅራቢያውም ሌሎች ይኖሩ አይኖሩ እንደነበር ያውቁ ነበር ነው ያለው። እያንዳንዱ ፔጀር የራሱ መዋቅር ስላለው ነው ማን መመታት እንዳለበትና ማን መመታት እንደሌለበት መለየት የቻለው ነው ያለው የጣቢያው ዘገባ። በነገራችን ላይ እንደ ኒውዮርክ ታይምስ ዘገባ ይህን አይነቱን የጥቃት አይነት በመጀመሪያ የዘየዳቸው በመካከለኛው ምስራቅ በሆነ ስፍራ የምትገኝ እድሜዋ ከ30 በታች የሆነች ሴት ሰላይ ነች ብሏል። በመሆኑም ይላል ዘገባው፣ እቅዱን ያሰበው ማንም ይሁን ማን ፔጀሮቹን ከታች ጀምሮ ሙሉ ለሙሉ ለማምረት ፋብሪካ ለመክፈት የተወሰነ መሆን አለበት። ሂዝቦላህም በሽብርተኝነት የተፈረጀ ቡድን በመሆኑ በግልጽ ግዢዎችን መፈጸም አይችልም። ተቋማትም ቢሆኑ የእነ አሜሪካን ማዕቀብ በመፍራት ከሂዝቦላዎች ጋር ለመገበያየት ፈቃደኛ አይሆኑም። ስለሆነም የሂዝቦላህ ሰዎች ውስጥ ለውስጥ መሄድ ነበረባቸው። እዚህ ላይ ነው የሐሰን ናስራላህ ሰዎች በእስራኤላውያኑ ወጥመድ ውስጥ ሳይገቡ አልቀሩም የተባለው። እነሱን ኢላማ አድርገው ፈንጂ ተቀብሮባቸው የተፈበረኩ የእስራኤላውያንን ፔጀሮችም ሳያውቁ ሸምተው መሆን አለበት ይባላል። በነገራችን ላይ እነዚህ ነገሮች በተለያዩ ወገኖች በመላምት ደረጃ እየቀረቡ ያሉ ናቸው። የቢቢሲ ሰዎች የጎልድ አፖሎ መስራች ጣታቸውን የቀሰሩበትን ቢኤሲ የተባለ ድርጅት ቡዳፔስት ውስጥ ወደ ተመዘገበበት አድራሻ ይሄዳሉ። እንደ ሃንጋሪ ባለስልጣናት ከሆነ ኩባንያው በ2022 የተዋቀረ የግብይት አገናኝ አይነት እንጂ ራሱ አምራች አይደለም ነው ያሉት። የተጠቀሰው አድራሻ ህንፃ 12 ኩባንያዎች ያሉበት ሲሆን ማንም ሰው ለቢቢሲዎች ስለ ቢኤሲ ኮንሰልቲንግ ኩባንያ ምንም ነገር ሊነግራቸው አልቻለም ነው የተባለው። በነገራችን ላይ ከምዕራባውያኑ ሰፈር እስካሁን ድርጊቱን በግልጽ ያወገዙት የቀድሞ የሲአይኤ ዳይሬክተር ሊኦን ፓኔታ ናቸው። ይህ አንዱ አይነት ሽብርተኝነት እንደሆነ አንዳችም ጥያቄ ያለ አይመስለኝም ነው አሉ የተባለው። ክርስቲያና ባርሶኒ አርችዲያኮኖ ትባላለች። የቢኤሲ ኮንሰልቲንግ ኃላፊ ነች። ታዲያ አሁን በግድያ ዛቻ መከራዋን እያየች ነው የተባለ ነው። በአሁኑ ሰዓት የሆነ ስፍራ ተሸሽጋ በሃንጋሪ Secretary Service እየተጠበቀች ነው የሚባለው። የሃንጋሪ ባለስልጣናት ግን ስለ ሴትዮዋ በተደጋጋሚ ቃለ መጠይቅ እንዳደረጉላት ቢያምኑም ልዩ ጥበቃ እየተደረገላት መሆኑን ክደዋል። በተደረገው ምርመራም ፔጀሮቹ በሃንጋሪ ግዛት እንዳልነበሩ ደርሰንበታል ነው የሚሉት። በነገራችን ላይ የእስራኤል ጥቃት ነግበኔ ነውና በርካታ የዓለም መንግስታትን እንዳስደነገጠ ነው መረጃዎች የሚጠቁሙት። ቱርክዬ ሙሉ ለሙሉ የጦር ኃይሏን ግንኙነት መሳሪያዎች እየፈተሸች መሆኑ በአደባባይ ቢነገርም ሌሎች መንግስታት በግልጽ አይናገሩ እንጂ በተለይ የጦር ኃይሎቻቸውን የግንኙነት መሳሪያዎች እየፈተሹ ነው እየተባለ ነው። በሌላ በኩል በአሁኑ ጊዜ ከፍተኛ የጦር መሳሪያዎች ፈጠራና ፍብረካ ፉክክር እየተካሄደ መሆኑ አይካድም። እንደውም በተለይ እንደ አሜሪካ፣ ሩሲያ፣ ቻይና፣ ኢራን የመሳሰሉ ሀገራት ያሉ ጦር ኃይሎች ያሏቸው ሀገራት ምን አይነት ምስጢራዊ የጦር መሳሪያዎች እንዳሏቸው አይታወቅም። የአሁኑ እስራኤላውያኑ የፔጀሮችና የወኪቶኪዎች ጥቃት የራሳቸውን ወዳጆች ሳይቀሩ ቢያነቃና ቢያሰጋ አይገርምም። በተለይ በዚህ ዘመን ቋሚ የሚባል ወዳጅ የለምና። እናም ኪስ ነው ወዳጅህ ብሎ ነገር ዘንድሮ የለም። ኪስ ወይንም ከኪስ ውስጥ ያለ ነገር መጥፊያ ሲሆን እየታየ ነውና።